አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቤተ ቤተ ክርስቲያን ባለቤት እግዚአብሔር አምላካችን በቸርነት በይቅርታ በርኅራኄ እስካሁን ያለውን ጊዜ ባርከህ ቀድሰህ በሰላም በሕይወት ከዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም የቸርነትን የአምላክነትን ስራ እንድትሰራልን በመካከላችን ተገኝተህ ቅዱስ ቃልህ እንድታሰማን በሰማነው ቃል እንድንጠቀም እንድንረዳ የቸርነትህ አይለየን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ይባርክልን። እንደምን አረፈዳችሁ። አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የጀመርነውን ትምህርት የወህኒ ቤት ስብከት የሚለውን ክፍል 13 ላይ ደርሰናል። እንደ እግዚአብሔር ቸርነት እስካሁን ድረስ እንግዲህ እያየን የመጣነው ሰዎች ምን ያህል የሐዋርያ ቅዱስ ጳውሎስ ለማን ቅዱስ ጴጥሮስ ላይ ብዙ ነገር እንደተናገሩ ተመልክተናል። መናገራቸው ምናልባት ለነሱ እንትን ባይል ለእኛ ግን የሚበጅ ነው የሆነው። ምክንያቱም ብዙ ነገር ተማርንበት፣ ብዙ ነገር አየንበት። ሰዎች በወንጌል ስም ምን እንደሚሰሩ ለማየት ቻልን። እንደገናም ደግሞ በእነሱ እንዳንሰናከልም እግዚአብሔር ረድቶን ብዙ ነገሮችን ተምረንበታል፣ ብዙ ነገሮችን አይተንበታል። ባለፈው ካቆምንበት ተነስተን እንመለከታለን። ሌላውን ያድናል ራሱን ማዳን ግን አይችልም፣ ረዳት ይሻል እያሉ እንደተዘባበቱበት እንደ ሊቃነ ካህናት በክርስቶስ ላይ መነገር የማይገባውን መናገር፣ በዕለተ ዓርብ በኢየሱስ ላይ የማይገባ ነገር የተናገሩና በኢየሱስ ክርስቶስ ላይ ክፉ ስራ የሰሩ የሊቃነ ካህናት የግብር ልጆች መሆን ነው። ይህን ያልንበት ምክንያት አምላኬ አምላኬ አለ ረዳት ፈልጎ አብ ተለይቶት ብሏል። በዚህ ትምህርት ላይ ብዙዎቹ እንደዛ ነው የሚያምኑት። በጣም የሚገርም ነገር ነው። በኢየሱስ ክርስቶስ እናምናለን ብለን በኢየሱስ ክርስቶስ እንድናለን እያሉ ሃይማኖቱን እያፈረሱ፣ ምክንያቱም ራሱ ረዳት የሚፈልግ ከሆነ፣ ረዳት የሚሻ ከሆነ ለእኛ ምናችን ነው? በዚህም ላይ ደግሞ አንድ አምላክ እናምናለን ብለናል። አንድ አምላክ ስንል እኮ እንደ መሐመዳውያን ወይንም እንደ አይሁድ አንድ ገጽ እያልን እኮ አይደለም ያለነው። ሶስት አካላትን አንድ አምላክ ብለን እናምናለን ነው ያልነው። ስለዚህ ሶስቱ አካላት አይለያዩም እና እግዚአብሔር አብ ከእግዚአብሔር ወልድ ተለየ ማለት ክህደት ነው የሚሆነው። እነሱ ያዩት ብቻ አምላኬ አምላኬ አለ። ያንንም በሆኑ እኮ ቆም ብሎ ለምንድን ነው እንዲህ ያለው? ምን ነበረ ምክንያቱ ብሎ መጠየቁ ይቀድማል እንጂ በራስ ሀሳብ በቃ በመጣላቸው መንገድ ሄደው ብዙ ነገር ተናገሩ። እንዲህ አይነቱማ ራሱን ሌላውን ያድናል ራሱን አያድንም ብለው ሲያፌዙበት የዋሉት አይሁድ ናቸው። እኛ አይሁዶች አይደለንም። በኢየሱስ ክርስቶስ የምናምን፣ ኢየሱስ ክርስቶስ ያዳነን፣ ኢየሱስ ክርስቶስ የተቤዠን ሰዎች ነን። እንዲህ እያልን የአይሁድን ንግግር መልሰን አብ ስለተለየው አምላኬ አምላኬ አለ ብሎ ማለት ክህደት ነው እና ያንን ለማረም ከርዕሳችን ወጥተን እነሱ ያልሆነ ነገር ስላስገቡበት ያን ለማስተካከል ነው ወደዛ የሄድነው ማለት ነው። እና ስለዚህ በኢየሱስ ክርስቶስ መከራ ከዘላለም ኩነኔ ድኛለሁ። ኢየሱስ ክርስቶስ አልዓዛርን ከ4 ቀን በኋላ ከመቃብር ያስነሳ ወንበዴውንም ዛሬ በገነት ከኔ ጋር ትሆናለህ ያለ አዳኝ ነው ብሎ የሚያምን ሰው እንዲህ ብሎ ይህን ካመነ ኢየሱስ አምላኬ አምላኬ ያለው ረዳት ሽቶ ነው ማለት አይችልም። መጀመሪያ ይሄን እመን። ያለምንም ረዳትም አያስፈልገውም ለሱ። እሱ ሰውን የሚረዳ እንጂ ለኢየሱስ ረዳት አያስፈልገውም። እና ስለዚህ ይህን ከመቃብር ያስነሳ ጌታ ነው፣ ወንበዴን ለመንግስተ ሰማያት ያበቃ ጌታ ነው እያለ እየተናገረ እንደገና ራሱ ደግሞ ረዳት ፈልጎ አምላኬ አምላኬ ብሎ አለ ማለት አይችልም፣ አያስኬድም። አንዱን መምረጥ ነው። ወይንም እንደ አይሁድ ራሱን ሌላውን ያድናል ራሱን አያድንም ማለት ነው። አለበለዚያ ደግሞ ኢየሱስ ክርስቶስ ምንም የማይሳነው አምላክ ነው፣ ሁሉንም ያዳነ እሱ ነው ብሎ ማመን ያስፈልጋል። እና ስለዚህ ኢየሱስ በመስቀል ላይ ኤሎሄ ኤሎሄ ያለው ረዳት ሽቶ ነው ማለት አይችልም። እንዲህ አይነት ሰው ማለት መጀመሪያውኑ እምነት ስለሌለ ነው። ዝም ብሎ ብቻ በራስ በዘፈቀደ መጽሐፍ ቅዱሱን አንብበው በቃ ወይንም ደግሞ የሚሰበክ ስብከት አለ። አሁን ይሄ በይበልጥ ይሄኛውን ክፍል አሁን እርማት ይሆናል ብለን የተነጋገርንበትን ማንኛውም ክፍል ይሄ ጴንጤው ክፍል ይሄን ነው የሚሰብከው። ለዚህ ለበቃ በማቴዎስ ወንጌል ላይ እነኚህ ማርቆስና ማቴዎስ ናቸው ይህንን የጻፉት። አምላኬ አምላኬ ለምን ተውከኝ የሚለውን የጻፉት ሁለቱ ወንጌል እዛ ላይ በመጽሐፋቸውም በስብከታቸው የሚሰብኩት ይህንኑ ነው። ከዛ ኮፒ ያደረጉትም ደግሞ ያንኑ ነው የሚሰብኩት። ይሄ በመሰረቱ የተናጋ ነገር ነውና ማስተዋል ይገባል። አምላክ ሰው ሆኖ በሰውነቱ እኛን ወክሎ በሰራው ስራ ይህንን አለመረዳት ነው። ለምንድን ነው አምላክ ሰው የሆነው ብለን ካል እኛ ልንሰራው ያልቻልነውን፣ እኛ ልናስወግደው ያልቻልነውን ሰርቶ ለማስወገድ ነው እኛን ወክሎ ሰው የሆነው። እና ስለዚህ ኤሎሄ ኤሎሄ ስለኛ በለመነው ልመና ነው የዳንነው ማለት ነው። ከኩነኔ የዳንነው በዛ እንሞክራለን። ኢየሱስ ክርስቶስ እንደ ሰውነቱ የሚናገራቸውን ቃላት ምክንያት አድርገው ባርኩ የምናገረውን ነገር እያስተዋላችሁ ለሁላችሁ እንደ ሰው እንደመሆኑ እንደ ሰውነት ነው፣ እንደ ሰው ነው መናገር ያለበት። አንዱም ፍጹም ሰው ነው ኢየሱስ የሚያስብለው እንደ ሰው በመናገሩ፣ እንደ ሰው በመስራቱ፣ እንደ ሰው በመሆኑ ነው ፍጹም ሰው የምንለው። እና ስለዚህ ከኃጢአት በስተቀር ፍጹም ሰው ነው ብለን የምናምነው ኢየሱስ ክርስቶስ። ያ ማለት በአጠቃላይ ከኃጢአት በስተቀር ሰው የሚሆነውን እየሆነ ማለት ነው። ስለዚህ አሁንም የሚናገራቸው ቃላት ሁሉ እኛን ወክሎ እስከተናገረ ድረስ እንደ ሰውነቱ የሚናገረውን ይዘን እንደ ሰውነቱ፣ እንደ አምላክነቱ የሚናገረውን ይዘን እንደ አምላክነቱ፣ እንደ አምላክነቱ የሚሰራውን ይዘን እንደ አምላክነቱ፣ እንደ ሰውነቱ የሚሰራውን አይተን እንደ ሰውነቱ ብለን እንሄዳለን ማለት ነው። ምክንያቱም ክርስቶስን ያመንነው ይሄ ነው። ክርስቶስ አምላክ ብቻ አይደለም፣ ሰው ብቻም አይደለም። ስለዚህ ሰውም አምላክም ብለን ካመን እንደ ሰውነቱ የሚናገራቸው እንደ ሰውነቱ ነው የተናገረው፣ እንደ አምላክነቱ እንደ አምላክነቱ ብለን እንወስዳለን። ስለዚህ አምላክ ወሰብ ብለን እስካመን ድረስ ማለት ነው። እና ምክንያት አድርገው ኢየሱስ ክርስቶስን የሚጠራጠሩ ሰዎች ኢየሱስ ክርስቶስ ሰው የሆነበትን ዓላማ የማያውቁ ናቸው። አሁን እንግዲህ እዚሁ ጥርጥር ውስጥ ከመድረስ በፊት ኢየሱስ ሰው ሆነ፣ ጌታ ሰው ሆነ ከማለት በፊት ለምን፣ ምን ነበረ? ምን ለመስራት ነው ሰው የሆነው? ምን ሊያደርግ ነው ሰው የሆነው? ይህን ያወቀ ሰው ኢየሱስ ምን ለመስራት ወደ ዓለም እንደመጣ ወይንም ደግሞ አምላክ ምን ለመስራት ሰው እንደሆነ ካመነ እየሰራ እየተናገረ ባለበት ሰዓት ለምን እንዲህ ይሆናል ማለት አይችልም። ለምን እንዲህ ይናገራል ማለት አይችልም። መጀመሪያውኑ ሰው ለምን ሰው እንደሆነ ከተረዳና ካወቀ ማለት ነው። የክርስቶስ ስጋዊ እምነት ብቻውን ማነው ሞት ብቻውን ሊያስተሰርይ እንደማይችል በመግለጽ ይላል። ይሄ እንግዲህ የእምነት እንቅስቃሴ እምነት ምንድን ነው? የእምነት እንቅስቃሴ አራማጆች ማለት ነው። እነሱን እየተቹ ነው አሁን እነዚህ ያሉት። እና ምንድን ነው የሚሉት? የእምነት doctrine የክርስቶስ ስጋዊ ሞት ብቻውን ሊያስተሰርይ እንደማይችል በመግለጽ ይላል። የኢየሱስ ሞት የሰውን ኃጢአት ሊያስተሰርይ አይችልም ይላሉ ነው እነሱ። እና በመግለጽ የወንጌሉን አስኳል የሆነውን የኢየሱስን ደም ዋጋ ያሳጣዋል። የእነሱ አባባል ዓለም የዳነው በኢየሱስ ሞት ነው። እነሱ ምን አምጥተው ይህን እንደሚሉት ራሳቸው እወቁና፣ ግን ለእነሱ ሰዎቹ መልስ የሰጡት እነዚህ መልስ ሰጪዎቹ ትክክል ነው የሰጡት። ዓለምን ያዳነ የኢየሱስ ሞት ነው። እነዛ ግን ስጋዊ ሞት ነው የሞተውና መንፈሳዊ ሞት እስካልሞተ ድረስ ሰውን አያድንም። ለምን? ሰው መንፈስ ነው ብለው ስለሚያምኑ ማለት ነው። ሰው መንፈስ ነውና ኢየሱስ በስጋ ሞት ብቻ ሊያድን አይችልም፣ እንደገና በመንፈስም መሞት አለበት
ባዮች ናቸው። ይሄ ፈጥረው ነው እንግዲህ የሚያወሩት ማለት ነው። ለነዛ መልስ ለመስጠት ነው። ምናሉ? የወንጌሉን አስኳል የሆነውን የኢየሱስን ደም ዋጋ ያሳጣሉ ማለት ነው እነዚህ ሰዎች። ይሄ ትክክል አባባል ነው። ትክክል ያልሆኑ ናቸው ማለት ነው። መጽሐፍ ቅዱስ የእነርሱን ተገላቢጦሽ ነው የሚያስተምረው ይላል። ኢየሱስ ክርስቶስ ሰይጣንን ያሸነፈው በመስቀል ላይ በተፈጸመው ስጋዊ ሞት አማካኝነት እንጂ በሲኦል ውስጥ በተከናወነ መንፈሳዊ ሞት አይደለም። በሲኦል ወርዶ ሞተ የሚልም የለም። እነሱ ፈጥሮ የሚያወሩት ነው። በሲኦል አልሞተም ብለው ነው መልስ የሚሰጡት። እነኚህ ክፍሎች ትክክል ነው ያሉት። ይሄ ዝም ብለው ነው የሚቃዡት ማለት ነው። በሲኦል ሞተ የሚል ከየት አመጡት? ከመጽሐፍ ውስጥ የሌለ ነገር ማለት ነው። አሁን እንግዲህ እነዚህ ሲኦል የወረደበትን ምክንያት ሌላ ምክንያት ሰጥተው የሞተው ሊሞት ነው የወረደ ይላሉ። እነዛ ደግሞ ሲኦልም አልወረደም ይላሉ። ሁለቱንም ነው የምትይዙት። እነዛ ወደ ሲኦልም አልወረደም ባዮች ናቸው። እነዚህ ደግሞ ወርዷል፣ ሊሞት ወረደ። ከኛ ጋር ሶስት ሆን ማለት ነው አይደል? ከኛ ጋር ሶስት ሆን ማለት ነው። አልወረደም የሚሉ አሉ። መውረዱን ወርዷል። ከወረደ በኋላ ደግሞ ሌላ ታሪክ የሰጡት አለ፣ ሌላ ስራ የሰጡት አለ፣ ሞተ የሚሉ ማለት ነው። እኛስ እኛ መውረዱን ወርዷል። የወረደው ግን ለመሞት ሳይሆን የታሰሩትን ነፃ ለማውጣት፣ ለረጅም ዘመናት ታስረው የነበሩትን ነፍሳት። ያንን ያለው ማን ነው? ሐዋርያ ቅዱስ ጴጥሮስ ማለት ነው። ነፃ ሰበከላቸው ባለው ማለት ነው። እና እንግዲህ ልብ አድርጉት፣ በአንድ መጽሐፍ ቅዱስ እንዲህ አይነት ነገር መንፈሳዊ ሞት አይደለም መልስ የሰጡት ነው። እውነት ነው። መንፈሳዊ ሞት የሚል ነገርም የለም። ክርስቶስም በስጋ ሞት ነው ዓለምን ያዳነው እንጂ ሁለት ጊዜ ሞተ የሚልም የለም። እነኚህ ዝም ብለው የራሳቸውን ቅዠት ነው የሚቃዡት ማለት ነው። ይህንኑ እውነታ እንግዲህ ያው መጽሐፍ ቅዱስ ጠቅሰው ነው የሚመልሱለትና በሞቱ የዳንበትን ነው። ቆላስይስ 2:13 እስከ 15 እናነባለን ይላል። በእኛ ላይ የነበረውን፣ በዚህ በቆላስይስ ያለው መልእክት ነው አሁን እያነበቡ ያሉት። በእኛ ላይ የነበረውን የሚቃወመንን በትእዛዝም የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወገደው፣ አስወግዶታል። ይሄ እንግዲህ መጽሐፍ ቅዱሱ ነው ማለት ነው። ይሄን ለምንድን ነው የጠቀሱት? በዲያብሎስን ድል የነሳው በመስቀል ላይ ነው እንጂ ሲኦል ወርዶ ሁለተኛ ሞቶ አይደለም። ይሄ እውነት ነው። እነዚህ የሚቃዡት ማለት ነው። የዲያብሎስን ድል መንሳት ይሄ እውነት ነው፣ ውሸት አይደለም። በመስቀል ላይ ድል አልነሳ ማለት አይደል፣ ድል ነስቶታል። ግን የመጀመሪያው እኮ ይሄ አይደለም። መጀመሪያ በገዳመ ቆሮንቶስ አይደል ድል የነሳው? ይሄን እንዳትረሱት እንዴ። መጀመሪያ ሶስት ፈተና አልፈተነውም ዲያብሎስ? ድል አልነሳውም በሶስቱ? ያ ምክንያቱም ዲያብሎስን ድል የነሳው ከመጀመሪያ ጀምሮ ነው። ይሄንን ልብ ልትሉት የሚገባው ዲያብሎስን ድል ከነሳ በኋላ ነው ወደ ዓለም ለማስተማር የወጣው። ልብ አድርጉት። ይሄንን በአንድ ጊዜ ድውያንን በፈወሰ ጊዜ አይሁድ የሚያደርገውን ታምራት ለማስተባበል በብኤልዜቡል በአጋንንት አለቃ አጋንንትን ያወጣል ብለውት ነበረ። ባርኩት ለማስተባበል ነው ያ ስራ፣ ልክ አይደለም ለማለት ነው፣ ህዝቡ እንዳያምንበት ማለት ነው። መቼም እነሱ አይገቡ አታስገቡ ተብሏልና ምቀኞች ስለሆኑ ማለት ነው። እና በዛን ሰዓት ላይ ኃይለኛውን ሳያስር ከኃይለኛው ቤት ገብቶ የኃይለኛውን ንብረት መበዝበዝ የሚችል ማን አለ የሚል ነገር ምሳሌ መለሰላቸው ማለት ነው። ልብ አድርጉት። ይሄን ነገር ለምንድን ነው ያመጣው ቢባል ራሱ ኃይለኛውን ሳያስር ከኃይለኛው ቤት ገብቶ ንብረቱን የሚዘርፍ ወይም የሚበዘብዝ ማን አለ? ስለዚህ ምንድነው የሚያደርገው? መጀመሪያ ኃይለኛውን ማሰር፣ ከዛስ በኋላ ቤት ውስጥ ያለውን ሀብቱን መውረስ ይችላል ማለት ነው። ይሄ ምሳሌ ነው። ለምንድን ነው እሱ የጠቀሰው? ለምንድን ነው ይሄን ነገር ያመጣው ቢባል ዲያብሎስን ድል ሳላደርግ በዲያብሎስ የተያዘውን ሀብት፣ ሀብቱ ሰው ነው፣ ዲያብሎስ ሰው ነው የሚፈልገው። ያንንማ የራሴ ማድረግ አልችልም። መጀመሪያ ዲያብሎስን ድል አድርጌው ነው። ያ ምንድነው የሚያሳየው? በገዳመ ቆሮንቶስ ድል ማድረጉን ነው። ኃይለኛውን ሳያስሩት ከኃይለኛ ቤት ገብቶ ንብረቱን መዝረፍ ወይንም ንብረቱን መውሰድ አይቻልም።
እንግዲህ ለ5500 ዘመን የሰው ልጅ የራሱ ንብረት አድርጎታል ዲያብሎስ። ስለዚህ መጣና በሌላው ላይ እንዳስለመደ በምግብም በትዕቢትም በስስትም ገባበት። መጣና ፈተነ። በምግብ የመጣውንም መታው፣ በትዕቢት የመጣውንም መታው፣ በስስት የመጣውንም መታው። ሁሉንም መታቸው ማለት ነው ኢየሱስ። አሁን ዲያብሎስ ድል ሆነ ማለት ነው። ስለዚህ ድሉ በመስቀል ላይ አይደለም የሚጀምረው ለማለት መጀመሪያውን እንድታውቁት ከዛ ነው። እና ይህንን ድል ማድረጉን ደግሞ ራሱ ቅድም በተናገርኩት አገላለጽ ኃይለኛውን ሳያስር ከኃይለኛ ቤት ገብቶ የኃይለኛውን ንብረት መዝረፍ የሚችል ማን አለ ያለው ያንን ለመግለጽ ነው። ስለዚህ ድሉ የሚነሳው ከዛ ነው፣ ከገዳመ ቆሮንቶስ ነው የሚነሳው ዲያብሎስ ድል የተነሳበትን ማለት ነው። ሰይጣንን ያሸነፈው የኢየሱስ መንፈሳዊ ሞትና ትንሣኤ ሳይሆን ይላል። እንግዲህ እነዚህ የእምነት አራማጆች እንዲህ ነው የሚሉት ማለት ነው። መንፈሳዊ ሞትና ትንሣኤ ነው ሰይጣንን ድል የነሳው እንጂ በስጋ መሞቱ ሰይጣንን ድል አልነሳውም ባዮች ናቸው ማለት ነው። በስጋ የተቀበለው መከራ እንደሆነም ልብ ሊባል ይገባል አሉ። ይሄ እውነት ናቸው ነው እነዚህ የሚሉት መልስ የሚሰጡ ክፍሎች ልክ ነው ያሉት። ጴጥሮስ ክርስቶስ በስጋ መከራ እንደተቀበለ ገልጿል። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 1 ላይ እናገኛለን። ቀጥሎ ያለውም ያው ጥቅሱ ያስቀመጡት ነው። ኃጢአታችንን በስጋ በመስቀል ላይ ተሸከመ ይላል ማለት ነው። ይሄ ወደኋላ ላለው ነው። እንደገና አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ደግሞ እሱን ጥቅሱን አልጠቀሱት ይሆን ወይስ እኔ አልፌው? አይ አልጠቀሱትም። 24 ላይ አንድ ነው። ምንድን ነው? ኃጢአታችን በስጋ ላይ ተሸከመ የሚለው ነው። ጴጥሮስ በስጋ እንደተሰቀለ ይገልጻል ይላል። ይሄ ጴጥሮስ በስጋ መከራ እንደተቀበለ ይገልጻል የሚለው አንደኛ ጴጥሮስ ምዕራፍ 4 ቁጥር 1 ይሆናል። ኃጢአታችንን በስጋ ላይ በመስቀሉ ላይ ተሸከመ የሚለው ደግሞ አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ይሆናል ማለት ነው። ስለዚህ ያጻጻፋቸው ጉዳይ የራሳቸውን ነው የገለበጥኩትና እንደዛ ነው የሚለው። ጥቅሶቹ እነዚህ ያሳያሉ በትክክል ከዚህም አይተነዋል። የዕብራውያን መጽሐፍ ጸሐፊም እንግዲህ ልጆች በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው፣ በስጋና በደም እንዲሁ ተካፈለ ይላል አለ። ይሄ ተካፈለ ተካፈለ የሚል ነገር ይገባችኋል አባባሉ? ልጆች በስጋና በደም ስለሚካፈሉ ይላል። ያ ማለት አንድ ነን ነው። ሁሉ ሰው ስጋዊ ደማዊ ነው አይደል? የመካፈል ጉዳይ አይደለም። ይሄ ሰው የመሆን ጉዳይ ነው። ሰው ሁሉ ስጋዊ ደማዊ ነው። ማንም ሰው ተብሎ የሚጠራው ማለት ነው። ነጭም ይሁን ጥቁርም ይሁን ሌላም ይሁን ሰው ስጋዊ ደማዊ ነው። ያ ማለት እንግዲህ ሰው ስጋዊ ደማዊ እንደሆነ ሁሉ ክርስቶስም ስጋ ለብሶ ስጋዊ ደማዊ ሆኗል ነው። ተካፈለ ይሄ ነው። ይሄ እንግዲህ አማርኛው ራሱ አሁን ተካፈለ የሚል እንትን ነገር ነው የሚያሳየውና ብቻ ነገሩን ከተረዳችሁ ሰው መሆኑን ለማሳየት ነው። ሰው ስጋዊ ደማዊ እንደሆነ ሁሉ ክርስቶስም ስጋዊ ደማዊ ሆኗል። ለምን? ሰውን ለማዳን። ሰው የሆነበትን ምክንያት ደግሞ እዛ ላይ ምንድነው? በስጋና በደም እንደሚካፈሉ እርሱም ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው፣ በስጋና በደም እንዲሁ ተካፈለ አለ። ይሄ ሰው የሆነበትን ምክንያት እየገለጸ ማለት ነው። ለምንድን ነው ሰው እዚሁ እንኳን ይህንን ይዘን እንኳን ለምንድን ነው ክርስቶስ ሰው የሆነ ብንል መልስ ነው የሚሆነው። ምንድን ነው የሚለው? በሞት ላይ ስልጣን ያለውን በሞት እንዲሽር ነው። ግደልባቱት በሞት ላይ ስልጣን ያለው ማን ነው? ዲያብሎስ ነው። ዲያብሎስ አሁን በምን ሻረ? ኢየሱስ እዚህ በምናየው በሞት ወበሞቱ ደምሰሶ ለሞት ተብሏል። በአንድ በቤተክርስቲያን አነጋገር ዲያብሎስ ራሱ ሞት ተብሎ ይጠራልና ወበሞቱ ደምሰሶ ለሞት፣ በሞት ሞትን ደመሰሰ ይባላልና አሁን እንግዲህ ለዚህ ነው በሞት ላይ ስልጣን ያለውን በሞት ይሽር እንዲሽር ይላል ማለት ነው። ስለዚህ ይሄ ዲያብሎስ ነው። ዲያብሎስን በሞቱ ነው የሻረውና ስለዚህ በዚህ ሞት ነው የዳነው እንጂ ወደ ሲኦል ወርዶ መንፈሳዊ ሞት ሞቶ አይደለም ለማለት ነው ይህን የሚጠቅሱት። ዕብራውያን 2 ቁጥር 14 ላይ ይገኛል ማለት ነው። በዚህ ምንባብ መሰረት ክርስቶስ በስጋ መከራ በመቀበል ከመሞቱ በላይ ደሙን በመርጨትና በመሰቃየት ሞትንና በሞት ላይ ስልጣን ያለውን ዲያብሎስን አሸንፏል። ይሄ የነሱ አባባል ነው።
እዚህ የተጠቀሙት ቋንቋ ብዙም ያልተለመደ ነው። ከየት እንዳመጡት ባላውቅም ከመሞቱም በላይ የሚል ነገር አለ። ደሙም በመርጨትና ነው። አሁን እንግዲህ ምንድን ነው ወደ ተረጨው ደም ደርሳችኋል የሚል በዕብራውያን ላይ እናነባለን። ዕብራውያን 12:25 አካባቢ ላይ ከአቤል ደም ይልቅ ወደ ተረጨው ደም ደርሳችኋል ይላል። እንግዲህ ዓለምን ለማዳኑ ነው እንጂ አሁን ይህንን እንግዲህ ለምን እንደተጠቀሙት በዛን ዕለት ደም የረጨ የለም፣ የተረጨም ነገር የለም። ደም መርጨት የኦሪቱ ስርዓት ነው። ራሱ የክርስቶስ ደም ለክርስቶስ ደም የኦሪቱ ደም ምሳሌ ስለሆነ ማለት ነው። እና ደም ሳይፈስ ስርየት የለም ተብሎ በኦሪቱ ስለተሰራ በዛው አንጻር ያ የበጎች ደም የላሞች ደም ነው። ያ እርግጥ የሚረጭ ነው። የክርስቶስ ግን እንደዛ አይደለም የተረጨው። የሚረጭበትም ምክንያት የለም ማለት ነው። ሌላም እንግዲህ ይሄ ደም ተረጨ የሚል ከየት እንዳገኙት አላቅም። ቅድም እንዳልኳችሁ የመረጨት ደም ወደ መረጨት ደም የሚለው ነገር አለ። ያን ይዘው ይሆናል። የኢየሱስ ክርስቶስ ደም ቤተክርስቲያን የምንለው ምዕመናንን እንጂ በክርስቶስ ደም የተመሰረተች ቤተክርስቲያን የምንለው የምዕመናንን ሕይወት ነው። እሱ ከተሰቀለበት ጀምሮ እስከ ህልቀተ ዓለም ያለችዋ በኢየሱስ ክርስቶስ የሚያምኑ ይሄ ቤተክርስቲያን አንዲት ቤተክርስቲያን ተብሎ ነው የሚጠራው። ይሄ ነው በዛ ላይ የተመሰረተው እንጂ በዛ ቀርተው ይልልህና በእኛ ቤት እኮ ነው እንደሚል ያውም ትልቅ አባት ናቸው። አንድ ጊዜ ጦርነት ከፍቼ ከነሱ ጋር ማለት ነው። እንዴት እንዲህ ትቀልዳላችሁ በክርስቶስ ደም? ጣራና ግድግዳ በክርስቶስ ደም ላይ ተሰራ ነው የምትሉት? አሁን ይህንን ይዞ ብዙ ጊዜ ቤተክርስቲያንን ድንጋይ አላት፣ ቤተክርስቲያንን ምትስ ያለ በዛን ጊዜ ብዙ ጮሁ፣ ይጮሁ። የኢየሱስ ክርስቶስ ደም እኔን አንተን የሚያምነውን ሰው ነው የገነባው እንጂ ጣራና ግድግዳ መገንቢያ አይደለም። እነዛ እንዲህ ይላሉ። አሁንም ደግሞ እኮ አያፍሩም። አሁን እንኳን ሰው እንዴት ነው እየጨለመበት ይሄዳል? እንዴ አንድ ሰው እየበራለት አይሄድም እንዴ? እንዴት ነው? ወየሐውር እምኃይል ውስተ ኃይል ይላል መጽሐፍ። እነሱ ወየሐውር እምጽልመት ውስተ ጽልመት ሆነባቸው። ከጨለማ ወደ ጨለማ ነው የሚሄዱት። አንድ ነገር ጥያቄ ከፈጠረ ቆም ብለህ ያን ነገር አይተህ የትኛው ነው ትክክለኛው ብለህ ትክክለኛውን ይዘህ ትሄዳለህ እንጂ ያንን ጨለማውንም አይደለም እንትን በዛ በጨለማ ውስጥ የምትደናበርበት ምክንያት የለም። እና እኔ እንግዲህ ድንጋይ አላት ቤተክርስቲያንን ተብዬ ተከስሼ ለዳኝነት የቀረበው አባት ምን ይላሉ? ይህን ተረት ተረት ነው አልኳቸው። ለራሳቸው ተረት ተረት ነው የምተርቱት። በክርስቶስ ደሙም አልተቀዳምም፣ በዓለም ላይ የሚረጭበትም ምክንያት የለም። አዎ የህንፃ መስሪያ አይደለም። ክቡር ደም ነው። የሰው ሕይወት የዳነበት ደም ነው። በዛ ህንፃ አይገነባም። የሚገነባ የሰው ሕይወት ነው ብዬ ብዙ ተከራከርኩኝ። አሁን ደግሞ እነዚህ እዚህ ጋር መጡና የመረጨት የሚል ነገር ምንድነው? በመርጨትና በመሰቃየት የሚል ነገር አመጡ ማለት ነው። እነዛ ከነ ስዕሉ ይጠቀማሉ። ስዕሉም የኢትዮጵያ ቤተክርስቲያን ስዕል ነው፣ ታዩት ይሆናል፣ አግኝታችሁትም ሊሆን ያ ስዕል ትክክል አይደለም። እንድታውቁት የምፈልገው ያለ እንዲህ አይነት በክርስቶስ ደም ማሾፍ ትክክል አይደለም። በክርስቶስ ደም የታጠብን፣ በክርስቶስ ደም የተገዛን ሰዎች ነን። ለሰው ነው የሞተው፣ ለጣራና ግድግዳ አይሞትም። ይሄ መታወቅ አለበት። ትሉት የሚገባ መጽሐፍ ቅዱስ ውስጥ ቤተክርስቲያን የሚል ነገር ካገኛችሁ አንዲቷ እንኳን ጣራና ግድግዳን አታመለክትም። አንዲቷ አንድ የሰው ሕይወት ነው እንጂ ይሄንን ብዬ ብናገር ነው እንትን ያሉና እነሱ ናቸው አሁን ትዝ ያሉኝ። የኃጢአትን ይቅርታ ለማግኘት ሰውን ከሞት የሚቤዠው የኢየሱስ ክርስቶስ ስጋዊ ሞት እንደሆነ የመጽሐፍ ቅዱስ ጸሐፊዎች ሁሉ የሚስማሙበት እውነት ነው። እውነት ነው። ይሄ እውነት ነው። እነዛ ናቸው የማያምኑት እንጂ የኃጢአት ይቅርታ በማስገኘት ሰውን ከሞት የሚቤዠው የኢየሱስ ክርስቶስ ሞት ነው። እነሱ እንግዲህ አሁን ስጋዊ የምትለዋን የጫኑባት ምክንያት እነዛ በመንፈስም ሞተ ስለሚሉ ነው። በአጠቃላይ በቤተ ክርስቲያን በኢየሱስ ሞት ዓለም ዳነ ነው እና ስጋዊ የምትለዋን ዊን የጨመሩበት እነሱ ወይም ስጋዊ የሚለውን የጨመሩበት ከነዛ ለመለየት ነው። እና ስለዚህ በአጠቃላይ በኢየሱስ ክርስቶስ ነው ዓለም የዳነው። በመጽሐፍ ቅዱስም የተጻፈው ይሄ ነው።
በመጽሐፍ ቅዱስ የደምን አጠቃቀም እንግዲህ እነሱ ያሉት ነው። የደምን አጠቃቀም ስንመለከት በሞት የስጋ ሕይወት ህልፈት የሚያመለክት ተምሳሌት ነው። እንግዲህ ደም እስከመጣ ድረስ ደም መቼም አንድ ከብት ታርዶ በኦሪቱ ማለት ነው። ከብት ታርዶ ወይ ላም ታርዶ በኦሪቱ የሚሰዋ ያ ነው። እንግዲህ ደም ካስፈለገ ከደሙ በፊት ምን ይሆናል? ሞት። በዛ በእንስሳ ላይ ሞት ይከናወናል ማለት ነው። እና ተምሳሌት ሆኖ እናገኛለን። የክርስቶስ ስርየት በአካላዊ ስቅላት የደሙን መፍሰስ የሚያካትት ስጋዊ ተግባር ነበር። እንግዲህ ክርስቶስ መከራ ማነው መስቀልም የምንለው እግረ መንገዳችሁ መስቀልም የምንለው ከተያዘበት ጀምሮ እስከ 9 ሰዓት ድረስ የተቀበለውን መከራ ነው መስቀል ብለን የምንጠራው። ከተያዘበት ሰዓት ጀምሮ ነፍሱን ከስጋው ለይቶ እስከ ሞት ኤሎሄ ኤሎሄ ብሎ ነፍሱን እስከለየ ድረስ ያ በአጠቃላይ ያ መከራ መስቀል ነው። በመስቀል ዳን የምንለው ያንን መከራ ነው ማለት ነው። እና ስለዚህ እግረ መንገዳችሁን ይህንንም ትይዛላችሁ ማለት ነው። ትክክለኛው ይሄ ነው እንጂ ሰዎች የሰሩት አይሁድ የተከሉት ቅርጽ እኛም ማዳን አይችልም። አላዳንምም አያድንምም። ያዳንን የክርስቶስ መስቀል ስንል ይሄ ቦታውን ያዘና ያንን እንዳናይ አረገን። በቃ ያን ይሄ ነው ችግር የፈጠረው። አረ ረጋ በሉ፣ ክርስቶስ በመስቀሉ አዳነን ስንል ተነግሮ ማያልቅ ተቆጥሮ ማያልቅ ያን መከራ ነው። ያን ነው ማሰብ፣ ያ ነው ያዳነን። እና ስለዚህ አሁን በቤተ ክርስቲያን ታላላቅ አባቶች መስቀልን ሁል ጊዜ መከራ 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 ብለው ነው የተረጎሙት። እነኚህ ወደ መጽሐፍ የማይመለከቱ ደግሞ መስቀል ብሎ ሲጠራ እነሱ በፊታቸው የሚቀረጸው ያ ቅርጹ ብቻ ነው የሚታያቸው። ቅርጹን አልፎ መከራ የተቀበለውን ክርስቶስ ማየትና የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለሚድኑት ምን ይመስላችኋል? እንደው የመስቀሉ ቃል ብሎ እንዲህ ሲናገር እኔ ከብዙ ሰው ጋር በዚህ ስለተፋለጥኩኝ ነው። የመስቀሉ ቃል ብሎ ሲል ምን ማለት ነው? ይሄ ቃል አለው ይናገራል። ስለዚህ ታሪክ ማለት ነው። አይሁድ ተከሉት፣ እንዲሰቀሉት፣ በእንዲያደርጉት ነው። ይሄ ነው ታሪኩ። የመስቀሉ ቃል ማለት ልብ አድርጉት፣ ወንጌል ማለት ነው። ባጭሩ ወንጌል ማለት ነው። መስቀሉ ቃል ወንጌል። ንሕነሰ ንሰብክ ክርስቶስ ዘተሰቅለ። እኛ ግን አይሁድ ምልክት ይሻሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰቅላለን እና አላፍርም አለ ክርስቶስ ጳውሎስ፣ አላፍርም። አሁን ምንድን ነው እንግዲህ ጳውሎስ እንዲህ የማይሞተውን ሞተ፣ የማይሰቀለውን ተሰቀለ፣ ጨርቅ ተሸከመ፣ ማን ነው ጨርቅ ታጠቀ፣ መስቀል ተሸከመ፣ ግንድ ተሸከመ። መስቀልም እኮ ግንድ ተሸከመ ከማለት ውጭ አላፍርም እንደዛ ማለት አለ። ይሄ ህይወት ነው። እናንተ እያናናቃችሁት ጨርቅ ታጠቀ፣ ግንድ ተሸከመ ብትሉት እኔ ይህን ከመስበክ አላፍርም። የእናንተም ጥበብ አለ። ይሄ ማለት ነው ወንጌልን መስበክ የወንጌል ቃል ማለት እንጂ ቅርጹ ቃል አለው ለማለት አይደለም። ስለኛ የተቀበለው መከራ ህይወት ነው እያለን ነው ያለውና ስለዚህ በመጽሐፍ ቅዱስ ውስጥም ስታገኙ በዚህ መልኩ ነው ማየት የሚገባችሁ። ጋር ያለሁት በዕብራውያን ጸሐፊ አገላለጽ ነገር ሁሉ በደም ይነጻል። ይሄ እንግዲህ ልብ አድርጉት። ያ ማለት እንግዲህ በኦሪቱ ነው። የኦሪቱን ከዛ ጋር ይነጻል። ደም ሳይፈስ ስርየት የለም። ይሄ በዕብራውያን 9 ቁጥር ላይ እንደዛ ነው የተባለው የኦሪቱ ሕግም የሚለው ቃል የሌዋውያንን የመስዋዕት ስርዓት እያስታወሰ ይላል። እንግዲህ ከዛ ጋር ተያያዘ ስለሆነ ለዚህ ለኢየሱስ ክርስቶስም መስዋዕት ኢየሱስ ክርስቶስ መስዋዕት ሆኖ ለቀረበውም የኦሪቱ መስዋዕት ምሳሌ ስለሆነ ማለት ነው። ነውርና እድፍ እንደሌለው ይሄ ደግሞ የቅዱስ ጴጥሮስ ነው። ልብ አድርጉት። እንግዲህ እዛም በኦሪቱ ደም ሳይፈስ ስርየት የለም። አሁንም በአዲስ ኪዳን ደግሞ ደም ሳይፈስ ስርየት የለም። በሁለቱ መካከል ልዩነቱ ምንድን ነው? ያ በየጊዜው ነው የሚፈሰው። ያ በየጊዜው ሰው ኃጢአት በሰራ ቁጥር ይፈሳል ደም ማለት እያንዳንዱ በግ እየመጣ ይታረዳል። ይሄ ግን በአንድ ጊዜ ነው። ይህንን ካለ በኋላ ከዛ ጋር አነጻጽረው ጥሩ አድርገው አቅርበውታልና አሁን እንግዲህ የብሉይ ኪዳኑ የበግ ደም ወይም የላም ደም ፈሶ በዛ ነው የሚነጹት፣ ደም ሳይፈስ ስርየት ስለሌለ። የአዲስ ኪዳኑ ግን ነውርና እድፍ እንደሌለው እንደ በግ ደም እንደ ንጹሕ በግ ደም ማለት እኮ በቂ ነው። እንደ ንጹሕ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ቅዱስ ጴጥሮስ ነው እንዲህ ያለው ማለት ነው። እና እድፍ ምናምን የሚል ነገር እድፍ ለደም ተስማሚ ቋንቋ አይደለም። እና ነውር እንደሌለው አሁን እንግዲህ ንጹሕ በግ ወይም በበሽታ ያልተያዘ በግ፣ ንጹሕ ጠቦት ለእግዚአብሔር የሚቀርበው ንጹሕ ደም ነው ያ ማለት ነው። እንደዛውም ሁሉ ያ ለኦሪቱ ነው። ይሄ ደግሞ ክርስቶስ ያንን እሱ ምሳሌ የሆነለትን በግ ተክቶ የተሰዋው ክርስቶስ ነውና በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ብለዋል ይላል። ይሄ አንደኛ ጴጥሮስ ላይ ምዕራፍ 1 ቁጥር 19 ቁጥርም ቅድምም አይተነዋልና። ምን አንደኛ ጴጥሮስ ምዕራፍ 1 ጽሑፋቸውን እንዳለው ስለገለበጥኩኝ እስቲ እንየው። እንዲህ ይላል እንደዛ ምዕራፍ 1። እሺ፣ ወይ እኔ እንግዲህ እርጅናው ተጫጭኖኝ ካልሆነ በስተቀር አንደኛ ጴጥሮስ ምዕራፍ ልክ ነው። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም። ከኔ ነው ችግሩ ማለት ነው። እና ከዛ ጋር አያይዞ ነው ይህንን አለው። እኔ ደግሞ ይህንን ምዕራፍ 2 ቁጥር 24 ላይ ወስጄው ነው፣ እዛ ጋር ተያይዞብኝ ነው። ጳውሎስም በበኩል ልብ አድርጉት። አሁን እንግዲህ ጴጥሮስ በደም ነው የተዋጃችሁት ብሏል አይደል? ማን ቤተክርስቲያንን እግዚአብሔር በደሙ ዋጃ ሲባል ሰውን ነው። አሁንም ጳውሎስም እነሱም ይሉታል፣ ጳውሎስም ይደግመዋል ይሄን ቃል ማለት ነው። ጳውሎስም በበኩሉ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን እያለ ይናገራል። ልብ አድርጉት። ይህም ብሏል ቅዱስ ጴጥሮስ ነው። ነገሩ የሚገኘው በሐዋርያት ሥራ ላይ ነው። ተናጋሪው ጳውሎስ ስለሆነ ነው ጳውሎስ የተጠቀሰው እንጂ ይሄ በመልእክት ውስጥ አይደለም የሚገኘው፣ በሐዋርያት ሥራ ውስጥ ነው። ተናጋሪው በዛን ሰዓት አስተማሪው ይህን የተናገረው ሐዋርያ ጳውሎስ ስለሆነ ነው። እዚህ ላይ ልብ ልትሉት የሚገባው እግረ መንገዳችሁን ትምህርት ነው። በገዛ ደሙ የዋጃት የተባለ ቤተክርስቲያንን በደም ካህኑም እኮ ይላል፣ ትሰሙ እንደሆነ አላቅመና እንደምትከተሉ በደም የዋጃሃትን ቤተክርስቲያንን እንጠብቃት ሲል ጣራና ግድግዳ እንዳይመስላችሁ ያን የተሰበሰበውን ሕዝብ። ሁለተኛ ቤተክርስቲያን የሚጀምረው ከሶስት ሰው ነው። ከአንድ በላይ ከሆነ አንድም ቤተክርስቲያን ነው ራሱ አንድ ሰው በመጽሐፉ ካየ ነው። ለምሳሌ አትሰሙት ይሆናል እንጂ ሕዝቡን በሚባርክበት ጊዜ ቄሱ ራሱንም ይባርካል። ራሱን በሚባርክበት ጊዜ የሚናገረው ቃል ግን ወዕቀባ ለቤተ ክርስቲያንከ ቅድስት እንተ ሳረርካ ብሎ ነው ራሱን የሚባርከው ማለት ነው። ምን ማለት ነው? ወዕቀባ ለቤተ ክርስቲያንከ ቅድስት እንተ ሳረርካ፣ ስለነሱ ብለህ ያነስካትን ቤተ ክርስቲያንንም ባርካት። እንግዲህ አሁን ህዝቡን እያገለገለ ስለሆነ እኔን እዚህ አቆምከኝ፣ ይህችን ቤተክርስቲያን ላገለግል ነውና እችን ቤተክርስቲያን ባርካት ይላል። አሁን ራሱን ነው ቤተክርስቲያን ብሎ የጠራው ማለት ነው። ስለዚህ አንድ ሰውም ቤተክርስቲያን ይባላል። ትምህርታችን ይባርኩት። ይሄም በሚባልበት ጊዜ ምንድን ነው የሚያሳየው? ስብስብን አሁን በዛን ሰዓት ስብስብን ስናይ ቤት የሚለው ነገር ይመጣል ማለት ነው። ቤት ራሱ ቤት በብዙ ነገር ተሰብስቦ አይደል የተሰራው? ራሱ መጽሐፍ ቅዱስም ያው ጠዋትም ስትማሩ የነበራችሁት እንደዛ ስለሆነ ግልጽ ይሆንላችኋል ብዬ ተስፋ አደርጋለሁኝ። አሁን ደግሞ አንድን ሰው ቤት ብሎ በሚጠራበት ጊዜ አንደኛ የእግዚአብሔር ማደሪያ ነው፣ እሱም ሊሆን ይችላል። ከሁሉም በላይ ደግሞ ዜግነት ነው የሚያሳየው ማለት ነው። ዜግነት አሜሪካዊ እንላለን አይደል? ኢትዮጵያዊ እንላለን። አንድን ሰው ቤተክርስቲያን ካልን ምን ማለት ነው? የክርስቶስ ዜጋ ማለት ነው የሚሆነው ማለት ነው። ዜግነት ነው የሚያሳየው። አንድን ሰው ይሄ ሰውዬ ቤተክርስቲያን ነው ካልን ዜግነቱን ነው የምንናገረውና ዜግነቱ የክርስቶስ ዜጋ ክርስቲያን ነው።
እያልን ነው ማለት ነው። ስለዚህ እግረ መንገዳችሁንም በገዛ ደሙ የዋጃት የሚለውን ማለት ነው። እዚህ ጋር ደግሞ ልብ አድርጉት። እዚህ ጋር የተቀመጠው እግዚአብሔር ወልድን ብቻ እንጂ አብ መንፈስ ቅዱስን አይጨምርም ንባቡ። እየተረዳችሁ ነው? የሚገባችሁ ከሆነ እግዚአብሔር ይላል እዚህ ጋር። እግዚአብሔር የሶስቱም ስም ነው ታውቃላችሁ። አብ፣ ወልድ፣ መንፈስ ቅዱስ እግዚአብሔር ብለን እንጠራለን። አብ ወልድ መንፈስ እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ነው ተብሎ ተተርጉሟል በስነ ስርዓቱ ልክ ነው። እግዚአብሔር ብለን ዝም ብለን እግዚአብሔር ብለን ከጠራን በዚህ አጠራራችን አብ ወልድ መንፈስ ቅዱስ እያልን ነው አለ ማለት ነው። አብሮ የሚመጣው ንባብ አብሮ ከእግዚአብሔር ከሚለው ጋር የሚመጣው ንባብ ይለየዋል ከዛ ነገር ማለት ነው። ለምሳሌ አሁን ይህንን የሚለየው ምኑ ነው? እዚህ ጋር እስቲ መንፈስ ቅዱስም አብም እዚህ ውስጥ እንደማይካተቱ የሚለየው ምኑ ነው? በገዛ ደሙ ይኸውልህ፣ ያ ይለየዋል። ተመልከቱ። በገዛ ደሙ ካለ አብ ደም አፈሰሰ ልትል አትችልም። መንፈስ ቅዱስ ደም አፈሰሰ ማለት አትችልም። ስለዚህ ይሄ 100% የማን ስም ይሆናል? የወልድ ወይንም የኢየሱስ ብቻ ይሆናል ማለት ነው። ኢየሱስ እግዚአብሔር ነው፣ እግዚአብሔር ኢየሱስ ነው። በዚህን እያረጋገጠ ትሄዳለህ። ልብ አድርግ። ብዙዎቹ ኢየሱስን እግዚአብሔር ለማለት አይፈልጉም። ምን እንደሆነ አልገባኝም። ኢየሱስ እግዚአብሔር ነው፣ እግዚአብሔር ኢየሱስ ነው። ባርጉት። አሁን እንግዲህ እዚህ ላይ ይሄ አንዱ ነው። እንደገና በዮሐንስ ወንጌል መጀመሪያ ላይ ስትሄዱ ታገኙታላችሁ። ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ አለ ማለት ነው። ያ ወልድ ማለት ነው የሚሆነው። አሁን እዚህ ጋር ደግሞ መጣና በገዛ ደሙ የዋጃት የእግዚአብሔር ቤተክርስቲያን ካለ አሁን እዚህ ጋር የተጠራው እግዚአብሔር ኢየሱስ ነው። ስለዚህ እግዚአብሔር አረገ ካልን፣ እግዚአብሔር ተነሳ ካልን፣ እግዚአብሔር ይመጣል ካልን እነኚህ ንባቦች ማንን ነው የሚተኩት? ወልድን ነው። ለምንድን ነው? አብሮ አብሮ ያለው ንባብ ነው የሚለይልን። እዚህ ጋር አሁን በገዛ ደሙ ኢየሱስ መሆኑን እዚህ ጋር የተቀመጠው እግዚአብሔር ኢየሱስ መሆኑን በግልጽ አሳየ። እንደገና ደግሞ እግዚአብሔር ተነሳ ብንል አሁን የቱ ነው የሚለይልን? ተነሳ የምትለው ናት። እግዚአብሔር አረገ ካለ አሁንም ደግሞ ኢየሱስ መሆኑን ነው የሚያሳየው። እግዚአብሔር ይመጣል ብለን ብንልም አሁንም ይመጣል የምትለው ማለት ነው ኢየሱስ ነው ማለት ነው። እና ስለዚህ እነዚህ ንባቦችንም አብራችሁ እንድታዩት ነው። እንግዲህ እዚህ አካባቢ ላይ በገዛ ደሙ የዋጃት የሚለውንም ሕንፃ ሳይሆን ምዕመናንን መሆኑን፣ ምዕመናን ስንል ደግሞ ብዙ አባቶች ሲናገሩ ቤተክርስቲያን በሰማይ፣ ቤተክርስቲያን በምድር፣ ቤተክርስቲያን እስከ ዕለተ ምጽአት ብለዋል። ትክክል አባባል ነው። ልብ አድርጉት። ቤተክርስቲያን በሰማይ፣ ቤተክርስቲያን በምድር፣ ቤተክርስቲያን እስከ ዕለተ ምጽአት። ያ ማለት ምን ማለት ነው? ቤተክርስቲያን በሰማይ ቅድም ጥቅሱ ሲጠቀስም ልብ ብላችሁት ከሆነ ከወገን ከሀገር ከምን ተሰብስቦ እዛ ዘንባባ ይዞ በደሙ የወጡ ናቸው የሚል አላነበባችሁ? አታዳምጡትም ማለት ነው። እኔ እንኳን እያንቀላፋው መቼም እንቅልፍም ቢጫጫነኝም አዳምጠው ነበረ። እናንተ ግን ፊት ለፊት ተቀምጣችሁ አታዳምጡም ማለት ነው። በራዕየ ዮሐንስ ምዕራፍ 7 ወይ 8 እንዴት ነው? ነው 8 ጋር አይሄድም። 7 ወይ 6፣ 7 መስሎኝ ነበረ። እስቲ ዮሐንስ ራእይ ምዕራፍ 7 ቁጥር 9። ከዚህም በኋላ አየሁ፣ እነሆ አንድ ስንኳ ሊቆጥራቸው የማይችል ከሕዝብ፣ ከነገድ፣ ከወገን፣ ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ይሄ በሰማይ ያለ ነው። አሁን ለምንድን ነው ይህን የተገነዘበ ብዙ ሰው አለ። ለዚህ ነው አሁን እኔ ይህን ይዤ ነው ቤተክርስቲያን በሰማይ፣ ቤተክርስቲያን በምድር፣ ቤተክርስቲያን እስከ ዕለተ ምጽአት። ይሄን ሁሉ ይዛ ደግሞ አንዲት ቤተክርስቲያን ተብላ ነው የምትጠራው። እና ምንድን ነው አሁን ይሄ እንግዲህ ልብ አድርጉ። ነጭ ልብስ ለብሰው የዘንባባ ዝንጣፊዎችን በእጆቻቸው ይዘው በዙፋኑ በበጉ ፊት ቆመው በታላቅ ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችን ለበጉ ማዳን ነው አሉ። መላእክቱም ሁሉ በዙፋኑ በሽማግሌዎቹም በአራቱም ዙሪያ ቆመው ነበር። እንለፍና ትንሽ የምፈልገው ነገር ነበረኝ። በደሙ ልብሳቸውን አጠቡ የሚል ነገር የለም። ቁጥር 13 እዚሁ ላይ ሆነ። ቁጥር 13 ከሽማግሌዎቹ አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? መጽሐፍ ቅዱሳችሁን እያያችሁ እነማን ናቸው ብሎ ይጠይቃል። ተጠያቂው ዮሐንስ ነው። ጠያቂው መልአክ ነው። ለምንድነው የሚጠይቀው? ይህን ሊያብራራለት ስለፈለገ። ጥያቄ አንስቶ ራሱ ይጠይቅና ራሱ ያብራራለታል። እነማን ናቸው? ከወዴት መጡ? አለኝ ይላል ዮሐንስ ነው አለኝ ባዩ። እኔም ጌታ ሆይ አንተ ታውቃለህ አልሁት። መልአኩም ማለት ጌታ ሆይ፣ ልብ አድርጉት። እዚህ ላይ ብዙ ነገሮች እግረ መንገዳችን የምንማራቸው ብዙ ነገሮች አሉ። ጌታችሁ አንድ ብቻ አንድ ኢየሱስ ነውና ከሱ በስተቀር ሌላ ጌታ ብላችሁ አትጥሩ። ቦታ ቦታ አለው። እኔ ጌታ ይሄንን ትምህርት የሰማ እኮ ዮሐንስ ነው። ከፈጣሪ በስተቀር ሌላን ጌታ አትበል የሚል ትምህርት ተሰጥቷል እያሉ ከኢየሱስ በስተቀር ሌላ ጌታ ማለት ሰውን ጌታ ማለት ወይንም ሌላን ጌታ ማለት ተገቢ አይደለም ብሎ የሚፎክሩ አሉ። ይሄ ነውር ነው። ቦታ ቦታ አለ። ልብ አድርግ። ጌታ ብለህ እንደ አምላክ የምታመልከው፣ የምትሰግድለት፣ የምትንበረከክለት አይኖርም እንጂ ሰውን አታከብርም ወይንም ደግሞ ሌላውንም በስልጣንም ይሁን በምን የሚበልጥህን አታከብርም ማለት አይደለም። አሁን ተናጋሪው ዮሐንስ ነው። ማንን ነው ጌታ ብሎ የሚጠራው? መልአኩን። ስለዚህ እየተረዳን ነው መሄድ አለብን። ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቅ መከራ የመጡ ናቸው። በእርግጥ የአዲስ ኪዳን ጻድቃን እዛ ነው ያሉት። አንዳንዶቹ እኮ ሰው ከሞተ በኋላ ምንም እንትን የለም፣ የሚያውቀውም የለም፣ ምንም የት እንዳለም የሚታወቅ ነገር የለም ብሎ እኮ ያፌዛሉ እኮ መጽሐፍ ቅዱስ እናውቃለን። በክብር ነው የተቀመጡት። እና ተመልከት፣ ልብሳቸውንም አጥበው አለ በበጉ ደም አነጹ። አዮ እነዚህ ምንድን ናቸው? በሰማይ ያለች ቤተክርስቲያን ማለት በበጉ ደም ማለት በክርስቶስ ማለት ነው። የት ነው ያጠቡት? እዚህ ከታላቅ መከራ ነው የመጡት ነው። በዛ ውስጥ አልፎ ማለት ነው። ለዚህ ነው እነ ቅዱስ ጳውሎስም በብዙ ጻማ ሀለወነ ንብአ ለመንግስተ እግዚአብሔር፣ በብዙ ድካም በብዙ መከራ ወደ እግዚአብሔር መንግስት እንገባለን አለ። እንዲሁ ዝም ብሎ የሚጨፍሩበት አይደለም። እግዚአብሔር መንግስት ለመውረስ ይኸው መልአኩን መሰከረ። ቅዱስ ጴጥሮስም ቅዱስ ጳውሎስም በሮም መልእክቱ ማነው በሐዋርያት ሥራ ላይ ይህንን ያለው። ይህን ያልኩበት ምክንያት ቤተክርስቲያን በሰማይ ቤተክርስቲያን በምድር ብያቸዋለሁኝ። ተግባብተናል። በሰማይ ያለችውን አየን። አሁን ይሄ ማለት ነው ከኛ በፊት የሄዱ ሰዎች ማለት ነው። ትክክለኛ አምነው በክርስቶስ ደም ታጥበው የሄዱ ማለት ነው። እዛ እያመሰገኑ ከመላእክት ጋራ ከድሮንም እግዚአብሔር ከመላእክት ማህበር ሊደምረን ነው የተሰቀለውና ካልበደሉት መላእክት ጋራ ደመራቸውና እዛ እያመሰገኑት ነው ያሉት። እነሱ በሰማይ ያለች ቤተክርስቲያን ነው የሚባሉት። ቤተክርስቲያን በምድር አሁን ደግሞ ያለ ነው ማለት ነው። ቤተክርስቲያን በምድር ዛሬ ያለ ነው ማለት ነው። እንደገና ቤተክርስቲያን እስከ ዕለተ ምጽአት ይቀጥላል። ዕለተ ምጽአት እስካልሆነ ድረስ ክርስትና ስለሚቀጥል ማለት ነው። በዚህ ምክንያት ይሄ ነው። ይሄ ሁሉ ሆኖ ደግሞ አንዲት ቤተክርስቲያን ተብላ ነው የምትጠራው ማለት ነው። ስለዚህ ቤተክርስቲያን የሚለው ይህንን ያሳያል ማለት ነው። ምንድን ነው እዚህ ላይ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ቅድም የጠቀስነው ነው። ኤፌሶን 1 ቁጥር 7፣ ራእይ 1 ቁጥር 5 ተመልከት ይላል። ምናልባት ባለችን ደቂቃ ምንድን ነው እነዚህ የጻፍኩ አይመስለኝም እና በእነዚህ በኤፌሶን 1:7 እና በራእይ 1:5፣ ራእይ 1:5 የታወቀ ነው። በደሙ አጠበን የሚለው ነው ያለው። ኤፌሶን 1:7 ከነዚህ ጋር የተያያዙ ናቸው። ኤፌሶን 1:7 ምን አለ? ኤፌሶን 1:7 በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛችንን አገኘን የሚለው ነው። አሁን በደሙ የምትላ ነው የተፈለገችው እዚህ ላይ ማለት ነው። ልብ አድርጉት ከላይ ምክንያቱም በገዛ ደሙ የሚል ስለሆነ ማለት ነው። ጥቅሱ አንድ አይነት ስለሆነ በይበልጥ እዚህ ላይ የሚወደዱት እነዚህ ሰዎች መልስ የሰጡት ምንም ስህተት ቢሰሩም ጥቅስ አይሳሳቱም። ያለመሳሳትም ብቻም ሳይሆን ደግሞ የሚጠቅሱት ጥቅስ የሚዋሃድ ነው። ይገባቸዋል። የሚዋሃድ በቃ አንዱ አንዱን የሚያጎለብት ማለት ነው። አንዱ ከአንዱ ጋር ተስማምቶ የሚሄድ ማለት ነው። አንዳንድ ጊዜ ጥቅሶቹ እዛና እዛ ይሆናሉ፣ ምንም ግንኙነት የሌላቸው ይሆናል። የሚዋሃድ ጥቅስ ግን ዋናው እዚህ ላይ የተነሱት በደሙ የሚለው ነው። ማነው ዕብራውያን ማነው ሮሜ ኤፌሶን 1:7ን ደም ነው እዛ ማየ ነው ማለት ነው። አሁን እዚህ ራእይ 1:5ም በደሙ አጠበን የሚል ነው የምናገኘውና አሁን የተፈለገው እዚህ ላይ ደም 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 የሚለውን ነው ማለት ነው። ስለዚህ በዚህ በእውነት በጣም ነው የማደንቃቸውና ጥቅሳቸው ይዋሃዳል። ደግሞ ጥቅስ ከተጠቀሰ እንደዛ ነው። ስለዚህ ጥቅሶቹን ሲጠቅሱ ከእንትኑ ጋር የሚሄድ ያንን የሚደግፍ መሆን አለበት። ዝም ብሎ ሌላ ርዕስ ሌላ ነገር የሚያወራውን ጠቅሶ ከአንዱ ጋር ለማዛመድ ሙከራ ማድረግ ብዙም እሱ ብስለት ይጎለዋል። ምንድን ነው ይሄ? ወደኋላ ተመለስኩ ወይስ ግን የዕብራውያን ጸሐፊ በዘመኑ ለነበሩ ሰዎች ባስተላለፈው መልእክት ሌላ ይመስለኛል። የኪዳኑን ደም እንደ ርኩስ የቆጠረ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል ሲል ያስጠነቅቃል ብሏል። ዕብራውያን ምዕራፍ 10 ቁጥር 30 ላይ ስንመለከት እንዲህ ይላል። ያ ማለት እንግዲህ አልዳንበትም ብሎ ማለቅ መናቅ ነው። መጽሐፍ ቅዱሱ ብዙ ጥንቃቄ አያደርግም። እስቲ ይህችን ጥቅስ አውጧት። ጥቅሱ ላይ ስታነቡት፣ ምክንያቱም ጥንቃቄ ማድረግ ያስፈልጋል። በእግዚአብሔር ላይ የሚያርፉ ቃላት ዝም ብለን በሌላ ሰው ላይ እንደምንናገረው ነገር መሆን የለበትም። ጥንቃቄ ያስፈልገዋል። ምንድን ነው የሚለው? ከወደ ኋላ ነው የማነብላችሁ። 10 ዕብራውያን 10 ከቁጥር 26 ጀምሬ ያነብላችኋለሁ። ያ መባል የማይገባውን ቃላት ያንን የሚገልጥ ቃል እንኳን ቢጠፋ፣ ለምሳሌ ያህል ልንገራቸውና እግዚአብሔር እንዲህ ማድረግ አይችልም፣ እግዚአብሔር መዋሸት አይችልም፣ አይዋሽም፣ ይበቃዋል። አይችልም አትጨምር። ለምን? ለእግዚአብሔር የሚሳነው ነገር የለም ብለህ ካመንክ አይችልም ማለት እግዚአብሔር እንዲህ ማድረግ አይችልም ይሉልሃል። እግዚአብሔር ሊዋሽ አይችልም፣ አይዋሽም እኮ ይበቃዋል እኮ። ክፉም ነገር ከሆነ እግዚአብሔር እንዲህ አያደርግም ይበቃል እኮ። አይችልም የምትለዋን ነገር አንድ ነገር አይችልም የምትለው ምን የሆነውን ሰው ነው አይችልም የምንለው? ማድረግ የተሳነውን ሰው ነው። አይችልም ብለህ በምትልበት ጊዜ አቅም የለውም ወይም እውቀት የለውም ወይም ጉልበት የለውም፣ ያን ማድረግ አይችልም፣ ይሳነዋል የሚለው ነገር ነው የሚመጣው። በእግዚአብሔር ላይ አይችልም የሚል ነገር አይቀመጥም። በቃ እግዚአብሔር ሰው አይደለም፣ አይዋሽም፣ በቃ ይበቃዋል። ይሄ ሊዋሽ አይችልም ከምትል አይዋሽም በቂ ነው ይሄ። እና አሁንም እዚህ ላይ ምንድነው ይህንን ለማሳየት ለምሳሌ ነው ያመጣሁትና በእግዚአብሔር ላይ የሚያርፉ ቃላት ጥንቃቄ ያስፈልጋቸዋል። እዚህ ጋር ቁጥር 26 ጀምሬ ነው የማነበው። ዕብራውያን 10 ቁጥር 26 የእውነትን እውቀት ከተቀበልን በኋላ፣ ወንጌል ማለት ነው። የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንም አይደለም፣ አይቀርብልንም ነው መሆን የነበረበት። አይቀርልንም ማለት ምን ማለት ነው? አይቀርብልንም ባርክ ያንን ቃል አይቀርብልንም ነው መሆን የለበትን፣ አይቀርልንም አይደለም። ይሄ በጣም ጥሩ ይኸውልህ፣ አይኖርም። አንድ መስዋዕት ነው ያለው። እና ምንድነው ይሄ መጽሐፍ ቅዱስ አማርኛ አንዳንድ ጊዜ ዝም ብሎ አይቀርልንም ምን ማለት ነው? አይቀርልንም ማለት አይኖርም፣ አይቀርብልንም፣ በቃ አንዴ ቀርቧልና ለማለት ነው። የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ። አሁን እንግዲህ የሚቀርልን ምንድነው? ያ ነው ቅጣቱ ነው የሚጠብቀን እንጂ ከዛ በኋላ የለም፣ የሚቀርብ ነገር የለም ነው እያለ ያለው። ካለ በኋላ የሙሴን ሕግ የናቀ ይላል። እንግዲህ ለምሳሌ ነው የሚያመጣው። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። በሙሴ ሕግ እንዲህ ተጽፏል ማለት ነው። ሶስት ሰዎች ከመሰከሩበት ጥፋት አጥፍቷል፣ ለሞት የሚያበቃ ብሎ ሶስት ሰው ከመሰከረበት ሰውየው መሞት ነው ያለበት። አሁንም በዛ ያንን ለንጽጽር ነው ያመጣው። የሙሴ ሕግ እንኳን እንዲህ ያስቀጣል ለማለት ነው ያመጣው። አሁን እዚህ ጋር የእግዚአብሔር ልጅ ምንድን ነው የሚለው? ቀጥላለሁ። አየሁት እንግዲህ እንዴት እንደሚናገሩት እዩት። እንግዲህ አሁን ይሄን አይከብድም ለአንደበትህ? ትክክል እኮ ነው። የከዳ ነው እኮ መሆን የለበት። እግዚአብሔርን የከዳ፣ ኢየሱስ የእግዚአብሔር ልጅ የከዳ መሆን አንድ ተመልከት ነው። የተስተካከለውን ንገረኝ ማለት እኮ አይደለም። እኔ ግን ዓለም የሚያነበው ይሄንን ነው፣ 66ቱ ማለት ነው። ለምንድን ነው እየነገርኳቸው ያለው? በእግዚአብሔር ላይ ለሚነገረው ቃላት ጥንቃቄ አድርግ። አሁን ይሄ የእግዚአብሔር ልጅ የረገጠ ነው የሚለው አይደል? አሁን የተገቢ ቃላት ነው። እንዴት ነው የእግዚአብሔር ልጅ የት አግኝቶስ ነው የሚረግጠው? የእግዚአብሔር ልጅ የሚረግጥ ማን ነው እሱ? በእግዚአብሔር ልጅ ማን ነው? በሰው የሚረገጥ የእግዚአብሔር ልጅ ማን ነው? አሁን ምን ማለት ነው? ምንድን ነው የሚያስተላልፉት? የካደ ወይንም ለወንጌል አልታዘዝም ያለ ብለህ ያን መተካት ትችላለህ እንጂ የረገጠ፣ ቀጥሎ ያለ ያንንም የተቀደሰበት የኪዳኑን ደም እዚህ ላይ ጥሩ ገልጾታል። የተቀደሰበት ማለቱ ትክክል ነው። የተቀደስ ነው በኢየሱስ ደም ነው። እንደገና የኪዳኑ ደም ብሏል። እውነት ነው፣ የኪዳን ደም ነው። እግዚአብሔር ቃል ኪዳን የገባበት፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እንካችሁ ብሉ እንካችሁ ጠጡ ብሎ የሰጠው የቃል ኪዳን ደም ነው። እንደ ርኩስ ነገር ያው ሴም ነው መሆኑ እንግዲህ ይሄ ሁሉ ቃላት መኖር የለበትም። በቃ ያንን ከካደ በቂ ነው። የነገር የቆጠረ አለ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባ ይመስላችኋል? ያንን ነው እንግዲህ አሁን ሰዎቹ የክርስቶስ ደም አላዳነም ብላችኋልና ይሄ ቅጣት ይጠብቃችኋል ለማለት ነው ለሰዎቹ የጠቀሱት ማለት ነው። ምንድነው? በቂ አይደለም። የክርስቶስ ሞት በስጋ ነው የሞተውና የስጋ ሞት ሰውን ለማዳን ብቁ አይደለም ብለው ስላሉት እሱን ንቃችሁታልና ይሄ ይጠብቃቸዋል ነው አሁን ጥቅሱ የተጠቀሰው ማለት ነው። እውነትን ነው። ንቀው ያላዳነም ካሉ ክደት ማለት ይሄ ነው። ረገጠ ምናምን የሚለው ነገር ዝም ብሎ የገባ ነው እና እሱን ብዙ ጊዜ በቤታችሁም ስታነቡም ሆነ ስብከትም ስትሰሙም ሆነ በቃላቱ ላይ ያሉትን ነገሮችን ጥንቃቄ ስንናገርም ጭምር ማለት ነው ጥንቃቄ ማድረግ ያስፈልጋል። እና ስለዚህ እንደውም በቤተ ክርስቲያን አንዳንድ ንባብ ላይ ለምሳሌ አይሁድ ምን ያህል ጌታ ኢየሱስን እንዳቃለሉት ለመግለጽ ወንጌላውያን አይሁድ ያሉትን ቃላት ጽፈዋል። በቤተ ክርስቲያን አባቶች ግን ጥሩ እንትን ሰጥተውታል። ምንድን ነው የሰጡት? ቃሉን ከመናገራቸው በፊት ሎቱ ስብሐት የሚል ነገር ይናገራሉ። ሰምታችሁ እንደሆነ አላውቅም። ሎቱ ስብሐት ለምሳሌ አሁን ምንድን ነው? ጋኔን ይዞታልና ያብዳል፣ ምን ታዳምጡታላችሁ? ዮሐንስ ነው የጻፈው። ዮሐንስ ወንጌል ምዕራፍ 10 ላይ ነው የምታገኙ። እና ምን ታዳምጡታላችሁ? ለምን ጋኔን? ያን ከመናገራቸው በፊት ግን ምን ይላሉ? ሎቱ ስብሐት፣ ለሱ ክብር ምስጋና ይሁንና እንዲህ ለምንድን ነው ወንጌላዊ ይህን የጻፈው ቢባል ምን ያህል ለእኛ እንደተሰደበ ምን ያህል ስድብ እንደደረሰበት እንድናውቅ ነው እንጂ ያን ተከትለን እንደዛ እንድንል አይደለም። ሁለተኛም ነገር ደግሞ በማርቆስ ወንጌል ምዕራፍ 6 ቁጥር 3 አይሁድ የተሰናከሉበትን ያንኑን እንደ አብነት አድርገው ይጠቀሙበታል። ይሄም አይባልም አይሁድ የተሰናከሉበት ነውና። 6 ጨርሻለሁኝ። ምንድን ነው ከቁጥር 1 ጀምሬ እስከ 3 ያለውን አነብላቸውና ከዚህም ወጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመረ። ብዙ ሰዎችም ሰምተው ተገረሙና እነዚህ ነገሮች ይህ ከወዴት አገኛቸው? እነዚህን ነገሮች ማለት ነው፣ እውቀቱን ነው። አሁን እነዚህ ነገሮች ከየት አገኛቸው? ለዚህ የተሰጠችው ጥበብ ምንድን ናት? እንግዲህ በጣም በጥበብ ነው የሚናገረው። ከእንትናቸው በላይ ሆኖ አስገርሟቸዋል። ስለተገረሙ ከየት ነው ይህን ነገር ያገኘው አሉ ማለት ነው። አሁን ተመልከት እንግዲህ ይሄንን ከጭንቅላታቸው ውስጥ ለመድፋት ዲያብሎስ የሚጠቀመውን ተመልከት እንግዲህ አሁን ይሄንን ጭንቅላታቸውን እኮ መቶታል በደንብ ስነስርዓቱ አነጋገሩ ምኑ ተቆጣረ። ያንን ከጭንቅላታቸው ውስጥ ለመድፋት ምን አለ ዲያብሎስ ወዲያውኑ? በእጁ የሚደረገው እንደነዚህ ያሉ ተአምራት ምንድን ናቸው አሉ። እነኚህ ነገሮች ሁሉ ሰውን ወደ ሕይወት ለመሳብ ኢየሱስ የሚናገራቸውም የሚያደርጋቸውም ሰውን ወደ ሕይወት ለመሳብ ነው። ግን ዲያብሎስ ወዲያው ይገባና ይሄ በጭንቅላታቸው ውስጥ እንዳይቀመጥ ይደፋዋል። ምን እንዴት አድርጎ እንደሚደፋ የጸራቢው አመጡት። እንግዲህ ተመልከቱ። ይህ የጸራቢው የማርያም ልጅ የያዕቆብ የዮሳ የይሁዳ የስምዖን ወንድም አይደለምን አሉ። ሲደፉት ማለት ነው። ያን ነገር ውስጥ የነበረ ያ የሰሙትን እውቀት ያን ያዩትን ታምራት ውስጡ ገብቶ ሕይወታቸውን ለውጦ የክርስቶስ እንዳያደርጋቸው ዲያብሎስ ደፋው። እንዲህ ነው የሚያደርገው። ልብ አድርጉት። ዲያብሎስ እንዲህ ነው የሚሰራው ማለት ነው። እና ሌላው ቢቀር እሺ እንደነሱ እንሂድና እነሱ አልሆነም እንጂ ቢሆንስ የዮሴፍ ልጅስ ቢሆን ተአምራት ቢያደርግ ጥሩ ትምህርት ሰው የሚያስደንቅ ትምህርት ቢያስተምር ምንድን ነው ክፋቱ? እንዴ ሰው በዘር ነው እንዴ እውቀቱ? በድህነት ነው እንዴ እውቀት የሚለካው? አሁን እንግዲህ የጸራቢ ልጅ ብለው እንግዲህ ያው የድሃ ልጅ፣ ይሄ የድሃ ልጅ ይሄ ከየት ነው ይሄን እውቀት አመጣው አለ። እውቀትስ ምናልባት የድሃ ልጅ ትምህርት ቤት አይገባም አይማርም ሊሉ ይችላሉ። በዛን ሰዓት ሊሉ ይችላሉ፣ አናቅም። ታምራት ደግሞ በትምህርት ነው እንዴ ታምራት የሚመጣው? ተአምራት እኮ በእግዚአብሔር ኃይል የሚመጣ ነገር እንጂ ብዙ ትምህርት ስለተማርክ ተአምራት አታደርግም። ቢሆንስ ምን ያስከፋል? ይሄን ያመጣሁበት ምክንያት አለኝ። ልብ አድርጉት። ይሄን ወንጌላዊ መዘገቡት። ይሄን ነገር እንዲህ ለምንድን ነው ይሄን የመዘገቡት? እንዴ እነሱ ያቃለሉት ነው፣ እነሱ እንዲህ ያሉት ነው እንላለን። ስለኛ የደረሰበትን እንድናቅ ካሉ በኋላ እህቶቹስ በእኛ ዘንድ አይደሉምን አሉ ይልና ከዛ በኋላ የሚቀጥለው ንባብ ይሰናከሉበትም ነበር። ይህን ይዘው ዛሬ ብድግ ብለው አይሁድ የተሰናከሉበትን ቃል ከወንጌል አገኘን ብለው ማርያም ልጆች አሏት እነ እገሌ እነ ቅብጥርሴ ይላል። ይህንን እኮ አይሁድ ተሰናክለውበታል። እንዴት ንባቡን ማየት ያስፈልጋል። እንዴት አንዱ ሌላ የተሰናከለበትን እኔም ደግሞ እነዚህ እንዲህ በማለታቸው ነው አይደል የተሰናከሉት? ሌላ ምንድን ነው? አሁን እኮ ተመልከቱ፣ ይሄ የዮሴፍ ልጅ ነው፣ ወንድሞቹም እነገሌ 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 ናቸው ብሎ አሉት። ያን ነገር ወንጌላዊ ደግሞ ተሰናከሉ። መሰናከል ማለት ክርስቶስን ማጣት እኮ ነው። ይሄን ይዘው ብድግ ብለው የአይሁድን ንግግር አይሁድ የተሰናከሉበትን እነሱ ደግሞ እንደ ወንጌል አድርገው ይጠቀሙበታል ማለት ነው። ስለዚህ አንዳንድ ጊዜ የምንጠቀምባቸውንም ነገሮች ለይተን ማየት ያስፈልጋል። አሁን እንግዲህ ምንድን ነው በይበልጥ በኦርቶዶክሳውያን ዘንድ የእመቤታችን ነገር በጣም ከባድ ነውና እነሱን አሳዘን ብለው ለነዛ የሚጠቅሱት ማለት ነው። እንዴ ይሄ አንተ አይሁድ ነህ እንዴ ወይስ በወንጌል ታምናለህ? ይሄ እኮ አይሁድ የተሰናከሉበትን ነው አሁን አንተም ዛሬ እየተሰናከልክበት ያለኸው። ለምንድን ነው ይሄን የምትጠቅሰው ቢባል መልስ የለውም። ግን ደግሞ እንደዛ መሆኑንም አያስተውሉ። እንዴ ይሄ አይሁድ የተሰናከሉበት መልእክት እንዴት እኔ ጠቅሳለሁኝ አይሉም። ያንን አዩም። ስለዚህ ከመጽሐፍ የምንጠቅሳቸውን ጥቅሶችም ጥንቃቄ ማድረግ ያስፈልጋል ለማለት ነው። እንግዲህ ሰዓት ወስደናል።